ባለፈው ሐምሌ በተለያዩ የሀገራችን አካባቢዎች የተከሰቱ የጎርፍ፣ መሬት መንሸራተትና ናዳ አደጋዎች በሰው ሕይወት፣ በአካልና ንብረት ላይ ጉዳት ማድረሳቸውም የሚታወስ ነው። በተለይም በደቡብ ኢትዮጵያ ክልል ጎፋ ዞን፣ በደቡብ ምዕራብ ኢትዮጵያ ክልል ቤንች፣ ሸኮ፣ ካፋና ዳውሮ ዞኖች፣ በሲዳማ ክልል ማዕከላዊ ሲዳማ ዞን፣ በድሬዳዋ አስተዳደር፣ በአማራ ክልል ደቡብ ወሎ ዞንና ሰሜን ጎንደር ዞን እንዲሁም ዋግኽምራ ዞን፣ በኦሮሚያ ክልል ጅማ፣ ቄለም ወለጋ፣ ሐረርጌ እና አርሲ ዞኖች የመሬት መንሸራተትና ናዳ የሰው ሕይወት ቀጥፏል፣ ንብረት አውድሟል። በሶማሌ ክልልም በሸበሌ ወንዝ ሞልቶ በእርሻ ማሳ ላይ ጉዳቶችን አድርሷል። እንደ ጋምቤላ ባሉ ዝቅተኛ ቦታዎች የወንዞች ሙላት መፍሰስም እንደሚያጋጥም ከወዲሁ እየተዘጋ ስለሆነ በአካባቢው ያሉ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን። በክረምቱ ባለፈው ወር ባጋጠመው የመሬት መንሸራተት ናዳ በስድስት ክልሎች ባጋጠመው ናዳ የ268 ሰዎች ህይወት እንዳለፈ የአደጋ ስጋት ስራ አመራር ኮሚሽን መረጃዎች ያመለክታሉ። ላጋጠሙ አደጋዎች በየደረጃው የሚገኘው የመንግስቱ መዋቅርና ህብረተሰቡ በተለያዩ አግባቦች አስፈላጊውን ምላሽ እየሰጠ ነው የሚገኘው። ከነፍስ አድን ርብርብ እስከ መልሶ ማቋቋምና የተጎጂ ቤተሰቦችን እስከ ማጽናናት በስፋት እየተሰራ ነው። ክቡር ጠቅላይ ሚኒስትራችን በጎፋ በደረሰው አደጋ በአካባቢው ተገኝቶ ህብረተሰቡን ማጽናናታቸው የሚታወስ ነው። መንግስት አደጋዎች ባጋጠሙባቸው አካባቢዎች ሁሉ ፈጣን ምላሽ ሰጭ አካል በማዋቀር አስፈላጊውን ጥረት በአሁኑ ሰዓት እያደረገ ነው የሚገኘው።